ደብተር ይዘጋጅላቸው የሚል ጥያቄ ትጠይቁናላችሁ እያሉ ያስቸግሩናል ያላችሁት፣ ይሄ እንግዲህ አሁን የምንተዳደረው እንዲህ አድርጉላቸው እንዲህ አድርጉላቸው በሚል በእኛ አንደበት ወይም በእኛ ቸርነት እንዲህ እንዲህ ይደረግላቸው በሚል ሳይሆን ጤና መድን የራሱ የሆነ ስርዓትና ሕግ፣ አሰራር፣ መመሪያ ያለው ነው። ስለዚህ ስንሰራ በአሰራሩ መሰረት በመመሪያው መሰረት ነው ማለት ነው። ይሄ መድን እንደ ኤጀንሲ ሲቋቋም ህብረተሰቡን በምን መልኩ ነው ማገልገል ያለብኝ ብሎ የራሱ አሰራርና መመሪያ አውጥቶ የመጣና በዚህ ልክም እየሰራን ያለንበት ስለሆነ መመሪያው የሚለው ምንድን ነው የሚለው መተግበር ያስፈልጋል ማለት ነው። ስለዚህ መመሪያው ማንኛውም 18 ዓመት በላይና ከዚያ በላይ የሆነ ራሱን ችሎ የጤና መድን ተገልጋይ ወይም አባወራ ቤተሰብ መስርቶ የራሱን ያውጣ ነው። ነገር ግን 18፣ 19 እንደውም አንዳንዴ እስከ 25 ድረስ ራሱን ስላልቻለ ብቻ ከቤተሰብ ጨምረን አባል አድርገን ልክ እንዳንድ ከ18 ዓመት በታች እንዳለ የቤተሰብ አባል እያስከፈልን ያለንበት ሁኔታ ነው ያለው። እኛም በሚዛኑ ሊጠጋጉ የሚችሉ ነገሮችን ብናጠጋጋቸው ያን ያክል ክፋት የለውም በሚል ብዙ የምናልፋቸው ነገሮች አሉ። ግን ደግሞ ሁሉም ግልጽ መሆን መቻል ያለበት መመሪያው በዚህ ልክ ይላል። ስለዚህ መመሪያው ማስተግበር የኛ የፈጻሚዎች ድርሻ ነው የሚሆን ማለት ነው። ስለዚህ ማንኛውም ራሱን የቻለና በተለይም ደግሞ ሚስት አግብቶ ነገር ግን የራሱ ግብር ከፋይ ስላልሆነ ብቻ ከቤት ያልተነጠለ ከሆነ ራሱን ችሎ መክፈል እና ራሱን ችሎ ደብተር ማውጣት እንዳለበት ሁላችሁም ይዛችሁ በዚህ ልክ መፈጸም ይጠበቅብናል ማለት ነው። ባገኘነው ብር መድኃኒት ማሟላት ሲገባን እማናሟላ ተቋሞች አለን። ጤና ጣቢያዎች የቤት ስራ መውሰድ መቻል ያለብን። ስለዚህ ባለን ብር ተጠቅመን ባለን በጀት ልክ ሊያስገዛ የሚችለውን ታክል መድኃኒት በተቋማችን እንዲገኝ ማድረግ የዚህን ጥያቄ ምላሽ መስጠት ነው። አለበለዚያ ህዝብ እንደዚህ እየጮኸ ህዝብ እንደዚህ እየተማረረ እኛ በራሳችን አስተሳሰብና በራሳችን ምህዋር የምንጓዝበት angle ሊኖር አይችልም። ስለዚህ ሁላችንም ከዚህ የቤት ስራ መውሰድ መቻል አለብን ማለት ነው። ምን ያህሎቻችንን በዚህ ልክ አሁን ከችግር ጠርተን ያለ ነው? ስለዚህ ይሄንን መውሰድ ይጠበቅብናል። ሌላኛው ግን ቤቱን መረዳት መቻል ያለበት በተለይ እዚህ ቤት የመጣ በግንዛቤ ደረጃ ለቀሪው ህብረተሰባችን በሰፊው ሊያስገነዝብና ሊያስጨብጥ የሚችል ህዝብ ስለሆነ ወይም አመራር ስለሆነ የመጣው በጣም ትልቁ ችግራችን ከኛ አልፎ ከኛ አቅም በላይ የሆነ እና እኛ መፍታት ያልቻልነው የመድኃኒት አቅራቢ ኤጀንሲው ነው። መድኃኒት አቅራቢ ኤጀንሲው ኤብሳ የሚባል በክልል ደረጃ አንድ የተቋቋመ አለ። ሌላ አምባሰል የሚባል የመድኃኒት አቅራቢ ድርጅት አለ። ኤብሳ አልሆንለት ሲል አምባሰል ተጨማሪ ይሁንና ያቅርብ ተባለ። ነገር ግን ሁለቱም ሆነው ችግሩን የእኛን የቤት ስራ ሊፈቱልን አልቻሉም። አሁንም ቢሆን መድኃኒት የምንገዛ ከውጭ ነው። እኛ ይሄ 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 መድኃኒት ያስፈልገናል ብለን በጤና ጣቢያዎችም እንደኛም እንደ ጽሕፈት ቤት የምንገዛው ሲኖር በዛ ልክ ባለሙያ ሲዘን እንልካለን። ሁሉን ማለት በሚባል ደረጃ ቢያንስ 10% እንኳን አያቀርቡልን። እውነት ለመናገር ግልጽ ሆኖ እዚህ ላይ መድኃኒት አቅራቢ ኤጀንሲዎች ሙሉ መድኃኒት አቅርበውልን በዚያ ልክ እኛም ከዛ ገዝተን ለህብረተሰባችን መስጠትና ማገልገል ካልቻልን አሁንም ችግሩ ቀጣይነት ይኖረዋል ማለት ነው። ቀጣይነቱ ግን የኛ የራሳችን የቤት ስራ አለብን። ይሄንን በተለያዩ መድረኮች በዞንም በክልልም በምናገኛቸው መድረኮች የራሳችንን ትግል እያደረግን በተቻለ አግባብ ችግሩ ጠቅሎ ባይፈታም እንኳን ከጊዜ ጊዜ የችግሩ መጠን እየቀለለ እንዲሄድ ለማድረግ እንሞክራለን ማለት ነው።